ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። አስቀድመን ዋና ዋናዎቹን እናሰማ። ኢትዮ ቴሌኮም የታሪፍ ማሻሻያው ከነገ መስከረም 21 2017 ዓ.ም ጀምሮ ተግባራዊ የሚያደርግ መሆኑን አስታውቀዋል። ለተሽከርካሪ ቦሎ ስም ዝውውርና ለጠፋ መንጃ ፍቃድ እስከ 150% የክፍያ ጭማሪ ተደርጓል። ለአብነትም ለተሽከርካሪ አገልግሎት ለውጥ ለማድረግ 17,100 ብር የነበረው ወደ 30,000 ብር ከፍ ማለቱ ነው የተሰማው። በሌላ በኩል ለ21 ዓመታት ኮንዶሚኒየም ይደርሰናል ብለው ሲቆጥቡ የቆዩ የኮንዶሚኒየም ነባር ተመዝጋቢዎች ዕጣ ሳይወጣላቸው ቤቶቹ ለልማት ተነሺዎች በመሰጠታቸው ቅሬታ መሰማታቸውንና የመንግስትን ምላሽ አካተን ይዘናል። በዝርዝር ከማራኪ ትሰሟቸዋላችሁ። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቹን ከተከታተላችሁ በኋላ እውነተኛና ጠቃሚ ሆነው ካገኛችኋቸው ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ለተሽከርካሪ ቦሎ ስም ዝውውርና ለጠፋ መንጃ ፍቃድ እስከ 150% የክፍያ ጭማሪ መደረጉ ተሰምተዋል። ለተሽከርካሪ ቦሎ ስም ዝውውርና የጠፋ መንጃ ፍቃድ ለማውጣት እስከ 150% የሚደርስ የክፍያ ጭማሪ መደረጉ ነው የተሰማው። የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ያወጣው የአዲስ ታሪፍ ጭማሪ በተቋሙ ታሪክ ከፍተኛው ነው ተብሏል። የባለስልጣን መስሪያ ቤቱ ከ4 ቀን በፊት በቂርቆስ ክፍለ ከተማ እንደ ሞዴል ተደርጎ የታሪፍ ክፍያውን ማስከፈል ያስጀመረ ሲሆን ከዛሬ ሰኞ ጀምሮ በሁሉም ክፍለ ከተሞች ተግባራዊ ተደርጓል። በዚህም መሰረት ለቦሎ የነበረ ክፍያ ከ650 ብር ወደ 1850 ብር ከፍ እንዲል የተደረገ ሲሆን ለስም ዝውውር 5600 ብር የነበረው ወደ 10,000 ብር፣ ለተሽከርካሪ የአገልግሎት ለውጥ ለማድረግ 17,100 ብር የነበረው ወደ 30,000፣ የጠፋ መንጃ ፍቃድ ለማውጣት 750 ብር የነበረው ወደ 5000 ብር ከፍ እንዲል መደረጉን የአዲስ ማለዳ መረጃ ያመለክታል። በዚህ መሰረት የተሽከርካሪ ዋጋ ግምት ለሽያጭ አገልግሎት 2310 ብር የነበረው 4000 ብር፣ የተሽከርካሪ ባለቤትነት ስም ዝውውር አገልግሎት 3000 ብር የነበረው 5000 ብር፣ ለዓመታዊ ምርመራ ተለጣፊ ምልክት ወይም ቦሎ ግልባጭ ለመጀመሪያ ጊዜ 1010 ብር የነበረው 2500 ብር ተደርጓል። የተሽከርካሪ ባለቤት ማረጋገጫ ሊብሬ 300 ብር የነበረው 1200 ብር ተደርጓል ተብሏል። ሲበላሽ ወይም ሲጠፋ የማደሻ ቦታው ሲያልቅ ምትክ ለመስጠት 3000 ብር የነበረው 3500 ብር ሆኗል። መረጃ መስጠት 300 ብር የነበረው 700 ብር ተደርጓል። አዲስ መንጃ ፍቃድ መስጠት 680 ብር የነበረው 1500 ብር ሆኗል። ለጠፋ መንጃ ፍቃድ ማፈላለጊያ ለፖሊስ ወይም ለፕሬስ የሚሰጥ መረጃ 100 ብር የነበረው 700 ብር ተደርጓል። ከሶስት ጊዜ በላይ የጽሁፍ ፈተና ለወደቁ በየወሩ ለመፈተን የሚሰጥ አገልግሎት 100 ብር የነበረው 300 ብር ተደርጓል። ከሶስት ጊዜ በላይ የተግባር ፈተና ለወደቁ በየወሩ ለመፈተን የሚሰጥ አገልግሎት ከ300 ብር ወደ 600 ብር ጨምሯል። የአሽከርካሪ ብቃት ማረጋገጫ ፍቃድ እድሳት ከ620 ብር ወደ 1000 ብር ከፍ ብሏል። ለጠፋ የአሽከርካሪ ብቃት ማረጋገጫ ምትክ መስጠት 620 ብር የነበረው 5000 ብር መግባቱን የቲክቫህ ኢትዮጵያ መረጃ ያመለክታል። ለ21 ዓመታት ኮንዶሚኒየም ይደርሰናል ብለው ሲቆጥቡ የቆዩ የኮንዶሚኒየም ነባር ተመዝጋቢዎች ዕጣ ሳይወጣላቸው ቤቶቹ ለልማት ተነሺዎች በመሰጠታቸው ቅሬታቸውን አሰምተዋል። ከ1997 ዓ.ም ጀምሮ የኮንዶሚኒየም ቤቶችን በዕጣ ለማግኘት ሲጠባበቁ የቆዩ በርካታ ተመዝጋቢዎች እያሉ ለልማት ተነሺዎች ቤት መሰጠታቸው ኢፍትሐዊ እንደሆነ ቅሬታ አቅራቢዎቹ እየገለጹ ይገኛሉ። ለልማት ተነሺዎች ለምን ቤት ተሰጣቸው እንደማይሉ የተናገሩት ቅሬታ አቅራቢዎቹ ለረጅም ዓመታት ፍትሐዊነት በጎደለው መንገድ ለእነሱ ሳይሰጣቸው መቅረቱ እንዳሳዝናቸው አስረድተዋል። ለልማት ተብሎ ቤታቸው የፈረሰባቸው ዜጎች ቤት ሲሰጣቸው የ1997 እና የ2005 ዓ.ም የኮንዶሚኒየም ቤቶች ተመዝጋቢዎች ጉዳይ በዝምታ መታለፉ ቅሬታ እንደፈጠረባቸው ገልጸዋል። የኮንዶሚኒየም ቤቶች ግንባታ እስኪያልቅ ድረስ ለምን በመንግስት የተሰሩ ቤቶች አይሰጡንም ያሉት ተመዝጋቢዎቹ ለ2 አስርት ዓመታት ቤት ለማግኘት በመጠበቃቸው በተለየ ሁኔታ በከተማ አስተዳደሩ ሊስተናገዱ እንደሚገባም ተናግረዋል። በአሁኑ ጊዜ የቤት ኪራይና የልጆች ትምህርት ቤት ክፍያዎች ጣራ በመንካታቸው ለችግር ተዳርገናል ያሉት ተመዝጋቢዎቹ የኢትዮጵያ ዜጋ አይደለንም ወይ ሲሉም ቅሬታቸውን አሰምተዋል። ተመዝጋቢዎቹ ለሕዝብ እንባ ጠባቂ ተቋም፣ ሰብአዊ መብቶች ኮሚሽን፣ ለጠቅላይ ሚኒስትር ጽሕፈት ቤትና ሌሎች ተቋማት ቅሬታቸውን ቢያሰሙም እስካሁን መፍትሄ እንዳላገኙ አክለዋል። የአዲስ አበባ ከተማ የቤቶች ልማት ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት በበኩላቸው አጠቃላይ የቤቶች ግንባታ ከ2ና ከ3 ዓመት ተኩል በኋላ የብድር አቅርቦት ችግር ተጨማሪ ግንባታ ማድረግ አላስቻለም ብለዋል። ችግሩ እስኪፈታ ድረስ ግንባታ እንደማይካሄድ፣ ኮርፖሬሽኑ ያለበትን ውዝፍ ዕዳ እስኪከፍል ድረስም ሲያገኝ የነበረው ብድር መከልከሉን ዋና ዳይሬክተሩ ተናግረዋል። ኮርፖሬሽኑ ካለበት ዕዳ ውስጥ 36 ቢሊዮን ብር ተመላሽ ማድረጉን ገልጸው ቀሪ 37.7 ቢሊዮን ብር ያልተከፈለ ውዝፍ ዕዳ እንዳለበትና ለመክፈልም የተለያዩ አማራጮችን እያጤነ መሆኑን ያስረዱት። በአሁኑ ወቅት የኢትዮጵያ ንግድ ባንክ ብድር የሚሰጠው ለማጠናቀቂያ ስራ ብቻ እንደሆነ፣ ለሰፊ የቤት ግንባታ ግን ተጨማሪ ብድር እንደማይሰጥ ጠቁመዋል። እጣ ያልወጣላቸው የኮንዶሚኒየም ተመዝጋቢዎች እያሉ ለምን ለሌሎች ይሰጣል ተብሎ ለቀረበላቸው ጥያቄ በሰጡት ምላሽ ለልማት ተነሺዎች ቅድሚያ መሰጠትን መመሪያው የሚያዝና የሚደግፈው መሆኑን ገልጸው ነገር ግን የኮንዶሚኒየም ዕጣ ጠባቂዎችን ወደ ጎን ከመግፋት ጋር መገናኘት የለበትም ብለዋል። የቤት አቅርቦት ጉዳይ የ1997 እና የ2005 ዓ.ም የቤት ተመዝጋቢዎች ችግር ብቻ ሳይሆን በአጠቃላይ በቤት አቅርቦቱ በአማራጭ ቤት ልማት ላይ እየተሰሩ እንደሆነ አስረድተዋል። ከተለመዱት 40/60 እና 20/80 ቤቶች በተጨማሪ በ70/30 ፕሮግራምና በማህበር ቤቶች አቅም ያላቸው እንዲገነቡ የሚያስችል አሰራር መዘርጋቱን ተናግረዋል። ኮርፖሬሽኑ እስካሁን የጋራ መኖሪያ ቤቶችን ሲገነባ የነበረው በቦንድ ግዢ እንደነበረ፣ አሁን ግን የከተማ አስተዳደሩ ካለው በጀት ላይ እየመደበ ብድሩን እየከፈለና ለኪራይ የሚሆኑ ቤቶች እየገነባ ነው ብለዋል። ከመንግስት በተጨማሪ መንግስትና ባለሀብቶች ተቀናጅተው የሚገነቧቸው ቤቶች መኖራቸውንና ለዝቅተኛ የህብረተሰብ ክፍሎች እየተሰጡ መሆናቸውን ገልጸዋል። የኮንዶሚኒየም ተመዝጋቢዎችን በተመለከተ ቁጠባ ያቋረጡ እንዳሉ ገልጸው ነገር ግን አሁንም ኮንዶሚኒየም ተመዝጋቢዎች የሉም ወይም ጨርሰን ሰጥተናል አላልንም ብለዋል። የኮንዶሚኒየም ተመዝጋቢዎች ቅሬታ ትክክል መሆኑን የገለጹት አቶ ሽመለስ ነገር ግን ከተማው ያለበትን የቤት አቅርቦት ችግር ሲፈታ የተመዝጋቢዎቹን ችግርም በዚያው እንደሚፈታ ነው የተናገሩት። የነባሩ የዕጣ አወጣጥ ሂደት ቆሟል ወይም አልቆምም ብለን መናገር አንችልም ያሉት ዋና ዳይሬክተሩ ምናልባት የባንክ ብድር ከተመለሰ እንደገና በሌላ ብድር ቤቶች ተገንብተው ለዕጣ ጠባቂዎች ለመስጠት ጥረት እንደሚደረግ ጠቁመዋል። የተመዝጋቢዎች የዕጣ የማውጣት ሂደት ይቀጥላል ወይም አይቀጥልም የሚለው በቤት አቅርቦት ሁኔታው እንደሚወሰን የተናገሩት። እንደ አቶ ሽመለስ ገለጻ ከኮሪደር ልማት ተነሺዎች በአንድም በሌላ መንገድ ቢጣራ ተመዝጋቢዎች መኖራቸውንና ለኮሪደር ልማት ተነሺዎች የ40/60 እና የ20/80 ቤቶች ተሰጥተው አልቀው ወደ ኪራይ ቤት እየተገባ መሆኑን ገልጸዋል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም የሕግና የአስተዳደር በደል ምርመራ መሪ ስራ አስፈጻሚ አቶ መንግስቱ ቀና በበኩላቸው በ1997 ዓ.ም ኮንዶሚኒየም ለማግኘት ተመዝግበው እጣ ያልወጣላቸውን በተመለከተ ኮርፖሬሽኑ በደብዳቤ መጠየቁን ገልጸዋል። ይሁን እንጂ በተደጋጋሚ ጥያቄ ቢያቀርብም ምላሽ አለማግኘቱን አቶ መንግስቱ ገልጸዋል። እንደገና በደብዳቤ ተጠይቆም ምላሽ ካልተገኘ ወደ ሕዝብ ተወካዮች ምክር ቤት ለማምራት መታቀዱን ተናግረዋል። ኮርፖሬሽኑ ለኮንዶሚኒየም ተመዝጋቢዎች ዕጣ ያላወጣበት ምክንያት ይህ ነው ብሎ ስላልነገረን ተጨማሪ ምርመራ ለማድረግ አልቻልንም ብለዋል። ጉዳዩ ገና በሂደት ላይ እንደሚገኝና ለከተማ አስተዳደሩ ደብዳቤዎች እየተጻፉ መሆናቸውን ጠቅሰው በሚፈለገው መልክ ምላሽ ካልተገኘ ግን ወደ ፓርላማ እንደሚያመሩ አስረድተዋል። የተመዝጋቢዎቹ ችግር ከዓመት ዓመት እየተላለፈ ያለ ችግር መሆኑን ዜጎች ምላሽ እንዲያገኙ የሕዝብ ተወካዮች ምክር ቤት ስራ እስከሚጀምር ድረስ ተቋማቸው እየተጠባበቀ እንደሚገኝም ነው አቶ መንግስቱ የገለጹ። ወደ መጨረሻው መረጃችን አለፍን። ክቡራትና ክቡራን፣ ኢትዮ ቴሌኮም የታሪፍ ማሻሻያውን ከነገ ጀምሮ ተግባራዊ የሚያደርግ መሆኑን አስታውቋል። ግዙፉ መንግስታዊ የቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም ከነገ መስከረም 21 2017 ዓ.ም ጀምሮ በተወሰኑ ምርትና አገልግሎቶቹ ላይ ማሻሻያ የሚያደርግ መሆኑን አስታውቋል። ተቋሙ የሚያደርገው የዋጋ ማሻሻያ አብዛኛውን የህብረተሰብ ክፍል እንደማይነካ የገለጸ ሲሆን ተመጣጣኝና የዲጂታል አካታችነትን መርህ በጠበቀ መልኩ ተግባራዊ ይደረጋል ብለዋል። ተቋሙ የሚያደርገው ማሻሻያ 22 ፓኬጆችን የማይነካ እንደሆነ ቢገልጽም በምን ያህል percent የሚለውንና በየትኞቹ አገልግሎቶቹ ላይ ተግባራዊ እንደሚደረግም አላሳወቅም። የውጭ ምንዛሪ ተመን በገበያ እንዲመራ መደረጉን ተከትሎ ኢትዮ ቴሌኮም በተወሰኑ ምርትና አገልግሎቶቹ ላይ የዋጋ ማሻሻያ ሊያደርግ መሆኑን ቀደም ሲል መዘገባችን ይታወሳል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቹ እውነተኛና ጠቃሚ ሆነው ካገኛችኋቸው ቻናላችንን subscribe ብታደርጉልናል ደስ ይለናል። በሌላ መረጃ እንገናኛለን። በደህና ቆዩ።